ፍቅርን እየሰበክ የምንኖር ሰው አላህ ያድርገን። አሜን በሉ። ሌላ እርቼ በ2 ዓመት በ3 ዓመት ተመላልሶ እኔን ሳጨናንቀኝ የነበረው እኔም አላህ ረድቶኝ ተግባሩን በተግባር በማሳየት። ይህን ካልኩኝ ብዙዎቹ ምናልባት ኦሮምኛ ቋንቋ እንትን ሊላችሁ ስለሚችል በአማርኛ ያለኝን መልእክት ላስተላልፍላችሁ እወዳለሁ። ከጋበዛችሁ ላቀርብላችሁ እወዳለሁ። ከዚህ በመቀጠል ያው ገመዳ ወይ ከንቲባው እዚህ መጣ ሲባል የሆነ የምትጠብቁት ነገር እንዳለ ይገባኛል። ፈጣሪም ደግሞ አላህም ሁሉም ሰው ሰው ሆኖ ሲፈጠር ፈጣሪ እንዳለ ያውቃል። ፈጣሪ እንዳለ የሚያውቅ ሰው ሰው ነው። የፈጠረው አካል እንዳለ የማያውቅ ሰው ደግሞ ከዚህ በፊት እንዳልኩት በሰው አይቆጠርም። ይህ ማለት ፈጣሪ እንዳለ የሚያውቅ ሰው ካለ ሞት እንዳለ ያውቃል። አይደል እንዴ? ሞት እንዳለ ያውቃል። ሞት ማለት የሰው ልጅ እስካለ መቼ ነው የሚሞተው? መቼ ነው የሚኖረው? ነገ ነው፣ ከነገ ወዲያ ነው፣ የዛሬ ዓመት ነው እያለ ብዙ ወጣ ገባ ውስጥ ይገባል። የሆነች አባባል አለች። ባልና ሚስት ነበሩ። በጥሞና እንድታዳምጡኝ ስለሚፈልግ ባልና ሚስት ነበሩ። የሆነ አዋቂ ሰውዬ እንደ ጦካኝ ያደርገዋል። እሱ ጋር ይሄዳሉ። ምን ብሎ? መቼ እንደምንሞት የምንሞትበትን ቀን እንዲነግረን እሱ ጋር እንሄዳለን ብሎ ይሄዳሉ። ሄዱ። አባ አንተ ጋር ነው የመጣ ነው አሉት። እሺ አለ። መቼ ነው የምንሞተው አለ። መቼ ነው የምንሞተው ብሎ ሲናገር አንቺ አላት ሁለተኛ ወር በ15 ትሞቻለሽ አላት ሚስትየው። ባልየውን በሶስተኛ ወር በ7 ትሞታለህ አለ። አዎ። እየሮጡ ገቡ ወደ ቤት። እየሮጡ ገቡና ያላቸውን ልብሳቸውን ያላቸውን ንብረት እንዳለ ላሌለው ሰው ለድሃ የተጣላውን እያስታረቁ የተቸገረውን እየረዱ ያቺ ቀን ደረሰች። ያቺ ቀን ደርሳ አለፈ። እንዴ ሰውየው ፎገረን እንዴ አሉ። ላከ ሰውየው ምንም ሳያውቅ ነው እንደዛ ይወስ እየጠራ እሱ ጋር ነው ሲሉ በቃ እናዋርደዋለን ብሎ ይሄዳሉ። ሲሄዱ ሰደቡት፣ ሙልጭ አርግቶ አንተ ውሸታ፣ አንተ አወናባጅ አሉት። ከዛን ቁጭ በሉ ጨረሳችሁ? አዎ። እንግዲህ ከጨረሳችሁ አዳምጡ። አንደኛ የምትሞቱበትን ቀን እንዲህ ብዬ ባልናገር ይሄን ሁሉ በጎ ተግባር አሰሩም ነበረ። ይሄን ሁሉ የሰራችሁትን ጥሩ ስራ እኔ ሲከታተላቸው ነበረ። ይሄን ሁሉ አታውቁም አትሰሩም ነበረ። ሁለተኛ ደግሞ ወሩን የነገርኳችሁ እንጂ ዓመተ ምሕረቱን አልነገርኳችሁም። ገባችሁ? ወሩን እንጂ ዓመተ ምሕረቱን መቼ ነገርኳችሁ? ወዮ ይቅርታ አሉና ተመልሶ ሄዱ። ምን ለማለት ፈልጌ ነው? የሰው ልጅ ሞት እንዳለ ካወቀ መጥፎ ነገር የለም በምድር ላይ። ፈጣሪ የሰጣን ትልቁ ነገር ትልቁ ጸጋ ቢኖር የምንሞትበትን ቀን ያለማወቃችን ነው። ትክክለኛ የምንሞትበትን ቀን ብናቅ ኖሮ ሰው የዛን ቀን ሳይደርስ ዛሬ ማታ ሞቶ ራሱን ያገኛል። ስለዚህ የሰው ልጅ እስከሆነ ድረስ የተፈጠርንበትን ነገር አውቀን ጥሩ እየሰራን ቃል የተገባውን እየተገበርን አንድነትን እያወጅን ፍቅርን እየሰበክን የምንኖር ሰው አላህ ያድርገን። አሜን በሉ። ሌላ ጥሩነት ከየት ነው የሚጀምረው? ከቤት ነው። ከቤት ነው። ብዙ ጊዜ ብዙም ዛሬ ትንሽ እንደመጣው እና እናንተን ቆማችሁ አድክሚያችሁ surprise ባረጋችሁ ነው እንጂ ከመሬት ተነስቼ surprise አላረጋችሁ። ያስማማናል? ከይቅርታ ጋር ማለት ነው። ምንድነው እኛ ለየት የሚያደርገን የአጄን ከተማ ነዋሪዎች ለየት የሚያደርግ ፍቅር፣ አንድነት፣ መዋደድ፣ ይሄ ለየት ያደርገናል። ከዚህም አልፎ የአጄ ህዝብ ያለውን በተግባር የሚፈጽም ሰው ነው። የሚፈጽም ህዝብ ነው። ወዳጅ ህዝብ ነው። አቃፊ ህዝብ ነው። እኔ ደግሞ ከዛ ህዝብ ውስጥ በመወለዴ ባለፈው እንዳልኩት ሰው ነኝ። በጣም ክብር ይሰማኛል። እና ዛሬ እዚህ የመጣሁበትን ምክንያት ላቅ ያለ ምስጋና የምታቀርቡልኝ አንድ የሻላ ወረዳ አስተዳደር አቶ በየነ ቁፋ ላቅ ያለ ምስጋና እንድታቀርቡልኝ እፈልጋለሁ። ሁለተኛ ከእናንተ ውስጥ ደከመኝ ሰለቸኝ ሳይል ወደሱ ሳልሄድ የሆነች አባባል ጥያቄ ማለት ምንድን ነው የሚል ጥያቄ መጣ። ጥያቄ ማለት ለአንተ ምንድን ነው ብሎ ጠየቀው። Okay፣ ጥያቄ ማለት አለ ለመልሱ የሚዘጋጅለት ቦታ ነው። ለመልሱ የሚዘጋጅለት ምርጥ ክብር ያላት ቦታ ነች። የጥያቄ መልስ ለመልሱ የሚዘጋጅበት ቦታ ነች አለ። ይህ ማለት ለሚጠይቅ መልስ ይሰጠዋል። የሚጠይቅ አዋቂ ነው። የሚጠይቅ ምሁር ነው። የማይጠይቅ ግን ዶማ ነው። የማይጠይቅ መልስ አያገኝም። የማይጠይቅ በደመ ነፍስ ነው፣ በራሱ አንደበት ነው የሚጓዘው። ጥሩንም አያውቅም፣ መጥፎንም አያውቅም፣ ይጓዛል። መውደቋ ቅርብ ነው። የሚጠይቅ ግን ረዥም መጓዝ ይችላል። ይሄን የሚልበት ምክንያት ጠያቂ እኔ መጥቼ ወደዚህ ከተማ መጥቼ ሲያጨናንቁኝ የነበሩት ዛሬ ፍሬ ያፈሩት ይሄን ዛፍ ዛሬ እናንተ ስር ቆማችኋል፣ ጥላ ሆኖላችኋል። ግን ማን እንደተከለ አታውቁም። የተከለ ሰው አለ፣ በህይወት አለ፣ የለም አታውቁም። በሄዳችሁበት ፍሬ እያፈራችሁ ፍሬ እየዘራችሁ ከሄዳችሁ እናንተ ብታልፉም እናንተ ትወደሳላችሁ። ይሄ ማለት ለዚህ ቤተክርስቲያን ትልቅ ፍሬ ያፈራ ሰው ደከመኝ ሰለቸኝ፣ ወፍራም ነኝ፣ ቤተሰብ አለኝ፣ ቤተሰቤን እንዲህ አስተዳድራለሁ ሳይል አይደለም ያለፉትን አመታትን አይደለም እኔ መጥቼ በ2 ዓመት በ3 ዓመት ተመላልሶ እኔን ሳጨናንቀኝ የነበረው እኔም አላህ ረድቶኝ ተግባሩን በተግባር በማሳያቴ ለታዩ ላቅ ያለ ምስጋና አቀርባለሁ። እንዲሁም አሉ ታዩ አባቴ ነው። ጓደኞቼ አሉ፣ ወንድሞቼ አሉ፣ እነ ገብሬ አሉ፣ እነ ኮርሜ አሉ፣ እነ ሙሌ አሉ። እነሱንም አመስግኑልኝ። ይህን ስል ያለ ምክንያት አይደለም። ጠያቂ ማለት አዋቂ ነው ብያለሁ። የጠየቀው ያገኛል፣ ያልጠየቀው የሰጠውን ሰውዬ እየረገመው ይሄዳል። ቢጠይቀው ይሰጠዋል። ስላልጠየቀው ብቻ እየረገመው ይሄዳል። ግን የተረገመው ራሱ ነው፣ ራሱ ነው። ስንት ሰው አለ ቤተሰቡን ሳያውቅ እናትየውን እንደ ልጅ የበለጠ ደስተኛ የለም። እንደማስብ ለዛ ዛሬ ይዤ የመጣሁት ብር አይደለም፣ ብር አይደለም። እንደ አጋጣሚ ሆኖ ቅድም ተናግሬ ያለው ፈጣሪ ረድቶኛል። አንደኛ ዛሬ ይሄ ነገር ሲሰጥ ለዚች ቤተ ክርስቲያን አጄን የሚመጥን አጄን ስም የሚያነሳ ግቢ ይሄን መልስ ተመልሶልናል ብላችሁ አስባችሁ ከርብርብ በኋላ የምትሰሩትን ግቢ መሬት ካርታ ይዤ ነው የመጣሁት።
እናስባለን፣ እንወዳለን፣ እናከብራለን። የአገልግሎት ዘመንን የስልጣን ዘመንን ስላሴ ባርኮልን እያልን
ጸልዩልኝ። ዛሬ ካርታ የዚች የቤተ ክርስቲያን ካርታ መሬት የብዙ ዓመት ጥያቄ የነበረው ዛሬ ፈጣሪ ረድቶን፣ አላህ ረድቶን ያልኩትን ያልነውን በሱ ችሎታና እንዲሁም ከሱ በታች በሻላ ወረዳ አስተዳደር አንሱ ባቀናጀው ቅንጅት ዛሬ ለዚህ በቅተናል። እንኳን ደስ ያላችሁ። አመሰግናለሁ። ስጦታውን ይቀበሉ።
አመስግኑ ከፍ አድርጋችሁ። ክቡር አባታችን መልአከ ሞት ቆሞስ ኃይለ ማርያምና ቆሞስ አባ ኃይለ ማርያም ገብረስላሴ የዘመን
ምሕረት በዝቷል ያደረገው፣ የኃጢአቴን ክምር ከእኔ ያስወገድከው። ላመስግን አንተ ባለውለታዬ፣ አትረፍርፈሃል በረከት ጓዳዬ። አምላከ እስራኤል ክበርልኝ፣ በዘላለም ፍቅር ወደድ ሲቀላላችሁ የማራችሁ አመስግኑት። ያበረታኛል እንዳንተ ያለ ከየት ይገኛል? ክብሬን ሳየው እጅግ እጠግባለሁ። በረከት ሆነ ጓዳዬን ሞላኸው። የአምላኬ ሥራ ሁሌ ይደንቀኛል። እንዳንተ ያለ ከወዴት ይገኛል? አምላከ እስራኤል ክበርልኝ፣ በዘላለም ፍቅር ወደድከኝ፣ ክንድህ ዘወትር ያበረታኛል። እንዳንተ ያለ ከየት ይገኛል? ኃይሌ ብርታቴ ክብሬ ሞገሴ፣ ኃይሌ ብርታቴ ክብሬ ሞገሴ፣ የዘላለሙ የአብርሃሙ ሥላሴ፣ የዘላለሙ የአብርሃሙ ሥላሴ፣ ኃይሌ ብርታቴ ክብሬ ሞገሴ፣ ኃይሌ ብርታቴ ክብሬ ሞገሴ፣ የዘላለሙ የአብርሃሙ ሥላሴ፣ የዘላለሙ የአብርሃሙ ሥላሴ። ከፍ አድርጋችሁ ኃይሌ ብርታቴ ክብሬ ሞገሴ፣ ኃይሌ ብርታቴ ክብሬ ሞገሴ፣ የዘላለሙ የአብርሃሙ ሥላሴ፣ የዘላለሙ የአብርሃሙ ሥላሴ። ተመረጠች ነፍሴ አንተን ለማወደስ ከላይ ከአርያም ከሥላሴ መቅደስ በአንድነት ሦስትነት በዙፋኑ ሞልቶ።
የታመመ አልርሳ፣ እንደ አብርሃም አድርገኝ እንደ ደጉ አባት፣ ቤቴን እንዲሞላ ባንተ በረከት። ኃይሌ ብርታቴ ክብሬ ሞገሴ፣ ኃይሌ ብርታቴ ክብሬ ሞገሴ፣ የዘላለሙ አብርሃሙ ሥላሴ፣ የዘላለሙ አብርሃሙ ሥላሴ፣ ኃይሌ ብርታቴ ክብሬ ሞገሴ፣ ኃይሌ ብርታቴ ክብሬ ሞገሴ። እጃችሁን ከፍ አድርጋችሁ እስኪ ለሥላሴ ዳንሳ። የዘላለሙ የአብርሃሙ ሥላሴ አምላክ ተመስገን በሰማያት፣ ስምህ ይወደስ በፍጥረታት። ከሕፃናት አፍ ምስጋና ይውጣ፣ አንተን ማመስገን ይሁን የኛ ዕጣ። ከሕፃናት አፍ ምስጋና ይውጣ፣ አንተን ማወደስ ይሁን የኛ ዕጣ። ስምህ በሁሉ ተመሰገነ፣ ከክብር በላይ ክብር ገነነ። አንተን ማመስገን ያስደስተናል፣ ስምህን ማክበር ክብራችን ሆኗል። በምግብ እጦት ብንሰቃይ ማኅሌትህን አናቋርጥም። የመከራ ዶፍ ቢወርድብን እንዘምራለን ለአምላካችን ክብር። የመከራ ዶፍ ቢወርድብን እንዘምራለን ለአምላካችን። ስምህ በሁሉ ተመሰገነ፣ ከክብር በላይ ክብር ገነነ። አንተን ማመስገን ያስደስተናል፣ ስምህን ማክበር ክብራችን ሆኗል። ሰማዩ ዝናብ ደመና ቢያጣ ፍቅር በእኛ ውስጥ አያቋርጥም። ቸርነትህን እንጠብቃለን፣ ካንተ ደጅ አምላክ የት እንሄዳለን? ቸርነትህን እንጠብቃለን፣ ካንተ ደጅ ጌታ ወዴት? ስምህ በሁሉ ተመሰገነ፣ ከክብር በላይ ክብር ገነነ። አንተን ማመስገን ያስደስተን። እጃችሁን ከፍ አድርጋችሁ ክብራችን ሆኗል። ልቤ አልፏል ባንቺ በእናቴ አማላጅ፣ እንቅፋት እሾህ አይበቅልም ከደጅ። በሚጣፍጥ ዜማ በኤፍሬም ውዳሴ ሳሸበሽብልሽ ትረካለች ነፍሴ። ጠላት ቢከፋው ላንቺ በመቆሜ አደገድጋለሁ ደግሜ ደግሜ። ጠላት ቢከፋው ላንቺ በመቆሜ አደገድጋለሁ ደግሜ ደግሜ። ምክንያት ስላለኝ ነው የምዘምርልሽ፣ ምክንያት ስላለኝ ነው ቅኔ የምቀኝልሽ። አሁንም ይብዛልኝ ፍቅርሽ፣ አሁንም ይብዛልኝ ፍቅርሽ፣ ከዚህ በላይ እንዳመሰግንሽ። አውቃለሁ ከደጅሽ ምን እንዳገኘሁኝ፣ አስታውሰዋለሁ ሸክሜን እንደጣልኩኝ። የለመንኩሽ ሁሉ መቼ ከንቱ ቀረ፣ ሰይጣን ተመለሰ እያቀረቀረ። ጠላት ቢከፋው ላንቺ